በትላንትናው ዕለት በህወሓት ውስጥ ያለው ቡድን የሀገር መከላከያ ጦር ጀትን መትቼ ጥያለሁ ሲል የሰጠው መረጃ ተለምዷዊ ማደናገሪያው ነው ብለዋል የሰራዊቱ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ።
ቡድኑ ዜጎችን ለማሳሳት የሌለ ታሪክን በመፍጠር እድሜውን ለማራዘም የማደናገር ስራውን እያከናወነ ይገኛል ያሉት ሜጀር ጀነራል መሐመድ የአየር ኃይሉ አሁንም በተልዕኮ መሰረት የተሰጠውን ኢላማ እያከናወነ በውጤት እየተመለሰ ይገኛል ብለዋል። ቡድኑ የደረሰበትን ሀፍረት በውሸቶች ለመሸፈን እየሞከረ እንደሚገኝም ተናግረዋል።
የኢፌዴሪ አየር ኃይል plane አውሮፕላኑን የመታሁት በትግራይ አየር ኃይል ነው ብሎ ለህዝቦች announce አድርጓል። አንደኛ ትግራይ የራሱ የሆነ አየር ኃይል የለውም። በመሰረቱ የኢፌዴሪ አየር ኃይል ተዋጊ ጀቶች የተሰጣቸውን target ኦች ብቻ ነጥለው አሁንም እነዛን target ኦች እየመቱና ውጤት እያስመዘገቡ ያለበት ሁኔታ ነው ያለው። ይህንን መግለጫ ለመስጠት የተገደደው ቀደም ብሎ በትግራይ አየር ክልል ላይ የሚንቀሳቀስ ማንኛውንም አውሮፕላን መተን መጣል የሚችል ዝግጁነት ስላለን በትግራይ አየር ክልል ላይ ማንኛውም አውሮፕላን መንቀሳቀስ የለበትም የሚል ማስጠንቀቂያ ሰጥቶ ነበረ። ያም ማስጠንቀቂያ በሰጠ ማግስት የኢፌዴሪ አየር ኃይል የፈለጉትን target በፈለጉት ወቅትና ጊዜ መጥተው በሰላም ሲመለሱ ያን ጊዜ የተናገረው ቅጥፈት አሳፍሮት ህዝቡን ለማደናገሪያ ሆን ብሎ የፈበረከው ነው። ባለፈውም የአየር ኃይል ትጥቆች አቃጥለናል መተናል ሲል ካሁን በፊት በስልጠና በተለያየ ጊዜ ከጥቅም ውጭ ሆኖ የነበሩ ቅሪቶችን በካሜራ እያቀነባበረ ከውሸቱ ጋር ለማሳመኛ ሲጠቀምበት ቆይቷል። የኢፌዴሪ አየር ኃይል ሲመታ target ኦችን ገበያዎችን አይመታም፣ የህዝብ መሰብሰቢያ ቦታን አይመታም፣ ከተሞችን የመምታት mandate የለውም። ምክንያቱም ተልእኮውም ስላልሆነ።
ወደፊትም ቢሆን አየር ኃይሉም ሆኑ የመከላከያ ሰራዊቱ ኢላማውን ጽንፈኛው ኃይልና ያስታጠቃቸው ተዋጊዎች ናቸው ያሉት ኢንዶክትሪኔሽን ዋና ዳይሬክተሩ በአሁኑ ሰዓት በመከላከያው የተቆጣጠራቸውን እንደ ባሀከር፣ ዳንሻ፣ የሁመራ ሱዳን መስመር አካባቢዎችን በሙሉ አልተያዙም እያለ የማደናገሪያ መረጃውን እየዘራ ቢሆንም እውነታው እንደዚያ እንዳልሆነ ህዝቡ ሊገነዘብ ያስፈልጋል ብለዋል።
በሰራዊቱ አሁንም እየተወሰደ የሚገኘው እርምጃና እየተከፈለ ያለው መስዋዕትነት ለህዝብ በትክክለኛው ጊዜ ይገለጻልም ብለዋል።
በውጊያ ላይ መስዋዕትነትም መግደልም መቁሰልም ያለ ነውና እንደዚህ አይነት ሁኔታዎች መከፈል ያለባቸው ነገሮች ካሉም ይከፈላል። የተከፈለውን ነገር ደግሞ በግልጽ ለህብረተሰቡ ይፋ ሊደረግ ይችላል። ይሄ ባልሆነበት ወቅት ላይ ለህዝቡ እየተለቀቀ ያለው የማደናገሪያ ፕሮፓጋንዳ አሁንም ብዙ ውሸትን በመዋሸት ህዝብን በማደናገር የመኖር እድሜውን ለማራዘም እየተጠቀመ ያለ ስልት መሆኑን ለህዝባችን መግለጽ እንወዳለን። አሁንም ማጥቃቱ ይቀጥላል። Target ኦቻችን ይመታሉ። ወንጀለኛውም ተይዞ ለህዝብ እንደሚቀርብ ለህዝቦቻችን በእርግጠኛ ማቅረብ እንፈልጋለን።